ወቅታዊ የሆነው ዝግጅታችን ጀምሯል። በዛሬው የወቅታዊ ዝግጅታችን የአማራ ፋኖ ህዝባዊ ድርጅት አፋድ ፖለቲካ ዘርፍ ኃላፊ ረዳት ፕሮፌሰር ጌታ አስራደ ፋኖ ጌታ አብረው እንዲቆዩ ጋብዣለሁ። አብራችሁ እንድትቆዩ ተመልካቾቻችን ጋብዛችኋለሁኝ። በቀጥታ ወደ ጌታ ነው መወስዳችሁ። ረዳት ፕሮፌሰር ጌታ አስራደ፣ ፋኖ ጌታ አስራደ ወይስ ረዳት ፕሮፌሰር የትኛው ልጠቀም? በዚሁ አጋጣሚ ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አለህ ጋዜጠኛ በላይ ናናየ። ጌታ አስራደ፣ ፋኖ ጌታ አስራደ የምትለውን ብትጠቀም ደስ ይለኛል።
እሺ፣ በጣም አመሰግናለሁኝ። የአማራ ፋኖ ህዝባዊ ድርጅት አፋድ ፖለቲካ ዘርፍ ኃላፊ ፋኖ ጌታ፣ እንግዲህ ቀደም ሲል እንደጠቀስከውም በእርግጥም የዘመቻው መጠናቀቅ ላይ የተጠቃለለ ሪፖርት እንደምታቀርቡ ነው እየገለጽክ ያለው። እስካሁን ያለውን ሂደት በተመለከተ ለመረዳት እንደቻልኩት ግን በብዙ ውጤታማ ነው የሚል ግምገማ ያላችሁ አድርጌ ነው የወሰድኩትኝ። በጠቅላላ ሌሎች ጉዳዮችም ስላሉን ይህንን በዚሁ እንያዘውና ምናልባትም ሌላ ጊዜም ስንገናኝ ልናነሰው እንችላለን። አጠቃላይ የዘመቻው መጠቃለል ላይ ስለ አማራ ፋኖ ህዝባዊ ድርጅት አፋድ ወቅታዊ ሁኔታ እናንሳ እስኪ። በድርጅቱ ጉዳይ ላይ ከሳምንታት በፊት የስራ አስፈጻሚ ስብሰባ እንደነበራችሁና ሪፎርም እያደረጋችሁ እንደሆነ ሲወጣ ነበር በመገናኛ ብዙሃንም። አንደኛ ይሄ ምን ያህል እውነት ነው? የሪፎርሙ አንኳር አጀንዳስ ምን ነበረ? ምን ነበረ እየተለወጠ ያከናወናችሁ የነበሩ በስራ አስፈጻሚ የተወሰነው ነገር ምንድን ነው? አፋድ አሁን ያለበት ወቅታዊ የፖለቲካ ቁመና ምን ይመስላል?
መልካም፣ አመሰግናለሁ በላያ። ምናልባት ያው እንግዲህ እስካሁን ድረስ በነበረው ሂደት ውስጥ ያው ልክ አንድ ቤት ሲሰራ መሰረቱ ላይ ምን ያህል አድካሚ እንደሆነ እንደምታውቀው ሁሉ በተለይ ደግሞ የአማራን ድርጅት መመስረት ደግሞ በዛው ልክ በጣም ፈታኝ ነው። በርካታ ፈተናዎችን አሳልፏል። ያው ቅሬታዎች ነበሩ። እውነት ለመናገር ሁላችንም በልባችን ቅር የሚለን ነገር፣ አፋድን ስናስብ ሁሌም በልባችን ቅር የሚለን ነገር ምንድን ነው? ሁሉም የአማራ ፋኖ ተጠቃሎ አለመግባቱ የሆነ ነገር እንደቀረብህ ይሰማሃል። ድርጅት ውስጥ ገብተህም ባትገባም ለማይገባ ደጋፊያችንም ጭምር ማለት ነው። የህዝባችንም በየጊዜው ያለ ጥያቄ ይሄ ነው። ከዚህ ጋር ተያይዞ አፋድ በፍጥነት ወደ ድርጅታዊ ቁመናና ወደሚፈለገው ዓላማ እንዳይሄድ አንድ ማነቆ ሆኖ ነው የቆየው። ምክንያቱም ጠቅልህ እንደ አማራ ጠንካራ ድርጅት ሁሉንም አባል አካተህ የምትሰራቸው በርካታ የዲፕሎማሲ ስራዎች፣ በርካታ የማደራጀት ስራዎች፣ በርካታ የትግላችን መዳረሻና የትግላችን ስትራቴጂንም ጭምር በግልጽ ለማስቀመጥ እንዲህ አይነት እንትኖች ትንሽ ሲጎትቱን ነው የቆዩት። ሁላችንም በተለይ እኔ አሁን የፖለቲካ ጉዳይ መምሪያ ክፍል ኃላፊ ነኝ። በርካታ ፖለቲካ ስትሰራ ህዝብን የማደራጀት ስራ፣ የዲፕሎማሲ ስራ፣ የመልሶ ማደራጀት ስራ፣ የማንቃት ስራ ስትሰራ እንዲህ አይነት ያላለቁ የቤት ስራዎቻችን ሆነን ለመናገር አዘግይተውናል። እኛም ደፍረን እንዳንገባባቸው፣ ምክንያቱም በጋራ መክረህ መዳረሻህን ማዘጋጀት፣ በጋራ መክረህ የትግል ማኒፌስቶን ማዘጋጀት በጣም የተሻለ confidence ይሰማሃል። አንድነቱንም እንዳያዘገይብን በሚል ወይንም ደግሞ ለአንድነቱ በር መዝጋት እንዳይሆን በሚል ብዙ ነገሮችን ሌሎች ነገሮችን እየሰራን አቆይተናቸዋል እና መሰራት ያለባቸው ግን ደግሞ በጋራ ቢሆኑ የተሻለ ውጤት ይኖራቸዋል በሚል ያቆየናቸው ነገሮች አሉና በዚህ ምክንያት ትንሽ ረዘም ያለ ጊዜ እንዳፋድ ወስዶብናል። በኋላ ግን በሂደት ስናየው የተለያዩ አማራጮች በትግል ሂደት ውስጥ አንደኛ አንድ ድርጅት ብቻ ላይሆን ይችል ይሆናል የምትመሰርተው። በእርግጥ አንድነት ጠቃሚ ነው፣ ግን ደግሞ የመጣንበት አውድ በጣም ሰፊ ስለነበር እንደ አማራጭ ሁለተኛ ድርጅት ነገር ሊኖረው ይችል ይሆናል። ወይንም ደግሞ አሁን ማነቆ የሆኑ ለአንድነቱ ነገሮች ነገ ሲገለጡ አንድነቱ ይመጣል በሚል ነገሮችን ቆርጠን አሁን በግልጽ ድርጅታችን መጠናከር አለበት፣ በዚህ ሰዓት አማራ አንድ ጠንካራ ድርጅት ያስፈልገዋል በሚል የመጣንበትን 6 ወር ግምገማ አድርገናል። እንደ አማራ ፋኖ ህዝባዊ ድርጅት አጠቃላይ ግምገማችን ከምስረታው ጀምሮ የሰራናቸው ስራዎች፣ ያልተሰሩ ስራዎች ምንድን ናቸው የሚለውን በቅድሚያ ከላይ እንደ ድርጅት ገምግመናል፣ የድርጅቱን ስራ አስፈጻሚ። በመቀጠል ድርጅቱ መስራች እዞችን፣ በየጠቅላይ ግዛቱ ያሉ እዞችን እንዲገመግም አድርጓል። ራሱንም አስገምግሟል፣ እዞችንም ጭምር ገምግሟል። ስለዚህ ተቋሙ ከላይ ወደ ታች አጠቃላይ ሪፖርት እያቀረቡ የነበሩ ማነቆዎች ምንድን ናቸው፣ የነበሩ መልካምና ደካማ ጎኖች ምንድን ናቸው የሚለውን ነገር በዛ ልክ ነው የገመገመው። ሙሉ ግምገማ ነው ያደረገው። አጠቃላይ የድርጅታችን ቁመና፣ የአማራ ትግል ያለበት ቁመና፣ የፖለቲካ ስራችን፣ የአደረጃጀት ስራችን፣ የፋኖ ቁመና ምንድን ነው ያለው፣ ህዝባችን የሚፈልገው ምንድን ነው፣ ጠላት እየሄደበት ያለው አቋም ምንድን ነው የሚለውን ሁሉ በዚህ ልክ ገምግሞ በግልጽ አንደኛ ከዚህ ጋር ተያይዞ የፈተሽናቸው ያስቀመጥናቸው ነገሮች አሉ። አንደኛው ወታደራዊ የመልሶ ማደራጀት ስራ መስራት እንዳለብን እዛ ላይ በግልጽ ተቀምጧል። አሁንም ስራ ተጀምሯል። ምክንያቱም ከዚህ በፊት ክፍለ ጦሮች ሲቋቋሙ፣ እዞች ሲቋቋሙ እነዚህ የፋኖ ወታደራዊ አደረጃጀቶች ወጥነት የሌላቸው ነው የነበሩት። በዚህ ምክንያት አሁን ድርጅቱ እዞች አሉት በስሩ። ከዛ ቀጥሎ ከእዞች ወደ ታች የኮር መዋቅር አለ። ከኮር በታች ክፍለ ጦር አለ፣ ብርጌድ፣ ሻለቃ እያለ ወጥ አደረጃጀት እንዲኖረው ነው። ከዚህ ጋር ተያይዞ ሰራዊታችን በሁሉም ደረጃ ያለው ሰራዊታችን ዓላማውን ጠንቅቆ የሚያውቅ የፋኖ ሰራዊት እንዲኖር ለማድረግ ስልጠናዎችን የፖለቲካም የወታደራዊ ስልጠና መስጠትም እንደሚያስፈልገን እና ወደዚህ ስራ የተገባ ነው። ለምን ጥይት እንደሚተኩስ እያንዳንዱ የአማራ ፋኖ ህዝባዊ ድርጅት ፋኖ ለምን ጥይት እንደሚተኩስ ዓላማውን ጠንቅቆ እንዲያውቅ፣ ሰው የመግደል እንዳልሆነ፣ ጦርነት የመፈለግ እንዳልሆነ፣ ነገር ግን ስንገድል ስንተኩስ የምናሳካቸው ግቦቻችን የአማራ ጥያቄዎች የትኛው ነው የሚለው ያንን ዓላማ ጠንቅቆ እንዲያውቅና መብትና ግዴታውን በደንብ የሚያውቅ ፋኖ እንዲሆን ህዝባችን ማስቀደም በዚህ ትግል ውስጥ ከምንም በላይ ቀይ መስመራችን ህዝባችን ነው፣ የአማራ ህዝብ ነው። የወጣንለት የምንሞትለት ለአማራ ህዝብ ነው፣ ለማንም አይደለም። ስለዚህ ይህንን ማስቀደም የሚችል፣ ህዝቡን ማስቀደም የሚችል ፋኖ እንዲኖር፣ ጠላቱ ለይቶ እንዲያውቅ በዚህ ልክ ወታደራዊ የመልሶ ማደራጀት ስራ እየተሰራ ነው። እንደ ፖለቲካም ጭምር ጥርት ያለ ዓላማ ያለው ትግል እንዲኖረን የአማራን የፖለቲካ ጥያቄዎች ለይቶ በማኒፌስቶ በማስቀመጥ ሰፊ ርቀት መግባባት ላይ ተደርሷል። ይህንንም የአማራ ማታገያ ሰነድ አዘጋጅተናል። በነገራችን ላይ በላይ በእኔ ግምገማና በእኔ መረጃ አማራ ፋኖ ህዝባዊ ድርጅት ያዘጋጀው የማኒፌስቶ ሰነድ በግልጽ የአማራ ጥያቄዎችን እንዲህ በማኒፌስቶ ማዘጋጀት ለመጀመሪያ ጊዜ ይመስለኛል። እኔ ፈልጌ አላገኘውም። ኦነግ የራሱ ማኒፌስቶ አለው። TPLF የራሱ ማኒፌስቶ አለው። ሻዕቢያ የራሱ ማኒፌስቶ አለው። ወደ ትጥቅ ትግል የገባ የአማራ ድርጅት ግን በግልጽ የአማራ ጥያቄዎችን አንጥሮ ያወጣ የመጀመሪያው ነው በሚል ነው እኔ የምገመግመው። So ነገ እንዲህ አይነት መሰረት የሚጥሉ አዳዲስ ስራዎችን ስንሰራ በጣም አድካሚ ናቸው የሚሆኑት። ብዙ ነገሮችን ማገላበጥ፣ ብዙ ነገሮችን መገምገም ይጠይቃል። በተለይ ደግሞ የህዝብ ጥያቄ ይዘህ ስትሄድ ኃላፊነቱ በጣም ድርብርብ ይሆናል። ነገ ተወቃሽም መሆን የለብህም። አንድ ጊዜ ደግሞ የተበላሸ ስራ ነገም በዛ በተበላሸውም ጭምር እንዳይሄድ በሚል ከዚህ አንጻርም ብዙ ተደክሞበታል። በጥቅሉ ግን በዚህ ግምገማችን እንደ አፋድ የሪፎርም ስራ ስንሰራ የሰራናቸው ምንድናቸው፣ ያልሰራናቸው ምንድናቸው የሚል ከዲፕሎማሲውም አንጻር አሁን እኛ እንደ ስኬትም ያየናቸው ቢያንስ ከአህጉር እስከ ዓለም አቀፉ ማህበረሰብ ድረስ እውቅና ያለው ድርጅትና ይሄ ማለት የአማራ ጥያቄዎች ምንድን ናቸው፣ አማራ እየደረሰበት ያለው ግፍና በደል ምንድን ነው የሚለውን በግልጽ በጽሁፍ ዘርዝረን ያስቀመጥንበት ሂደት አለ። እንደ ተቋማዊ ሪፎርምም ጭምር ድርጅታችን እንግዲህ ክፍት መደቦችም አሉት። በተለያየ አጋጣሚ አመራር ይሰዋብሃል። አመራር የአመለካከት ችግር አጋጥሞት ሊሄድ ይችል ይሆናል። አመራር በሂደት የተለያየ አቅሙን እየፈተሽክ ቦታ ልታቀያየር ትችላለህ። So ከዚህም አንጻር ይሄንን በእርግጥ ያልጨረስናቸው ነገሮች አሉ። ወደታች ያለው ግምገማ ባለማለቁ ምክንያት እንደ ድርጅት ያለው የአመራር ሪፎርም ባያልቅም እንኳን ግን ይህንንም ጭምር በግብረ ኃይል እየተሰራ ያለ ስራ ነው።
ተያይዞ ተነስቶ የነበረው ጌታ፣ ተያይዞ ሲነሳ የነበረው በወቅቱ ቀደም ሲል እንዳነሳሁት በአንዳንድ መገናኛ ብዙኃንም እየወጣ የነበረው ሪፎርሙ የአመራር ለውጥንም የሚመለከት እንደሆነና እንዲሁም የድርጅቱ መሪ እስክንድር ነጋም በአመራር ሽግሽግ ውስጥ የተካተቱ ስለመሆኑ ነበረ በወቅቱ ተዘግቦ የነበረው። ይሄ ነገር ውሸት ነበር ወይስ በትክክልም በአንዳንድ መገናኛ ብዙኃን የወጣው መረጃ በትክክል የድርጅታችሁ ግምገማ ውጤት ነው?
አይ፣ ምናልባት እኔም የሰማሁትኝ ዜና እኛ የድርጅት ውሳኔ አይደለም እሱ። እኔ በማውቀው ልክ አጋጣሚ እዛ የግብረ ኃይሉም የኮሚቴ እንትን ስለሆንኩኝ ዝርዝር መረጃው አለኝ እና ምንድነው የድርጅታችን አቋም? አንደኛ ሁሉም አመራር አርአያ መሆን አለበት። ብዙ የአማራ ጥያቄዎች እያሉ፣ ብዙ የትግሉ ያልሰራናቸው ተግዳሮቶች እያሉ የሚያኩራራ ስራ ሰርተናል ብለን አልገመገምንም። ግምገማችን ሁላችንም ከችግራችን ጥልቀት አንጻር፣ መስራት ከሚገባን አንጻር፣ ከአማራ አሁን ባለበት የህልውና አደጋ ከጥፋት ካንዣበበው የጥፋት አደጋ አንጻር አልሰራንም በሚል ገምግመናል። ሁላችንም ማለት ነው። ሰብሳቢያችንም ጨምሮ ሁሉም በየመምሪያው ያሉ ስራ አስፈጻሚዎች አፈጻጸማችን በዝቅተኛ ደረጃ ነው የገመገምነው። በተለይ ደግሞ ከ demand ከሚያደርገው አንጻር ስትገመግመው ስራ እንዳልሰራን ገምግመናል። በጥቅል ጀነራል በሆነ መንገድ ሁሉም evaluate መደረግ አለበት ብለን ገምግመናል። ሁሉም evaluate መደረግ አለበት ማለት ምን ማለት ነው? ሁሉም evaluate መደረግ አለበት ማለት በዚህ ለምሳሌ በሪፎርም ውስጥ ሁሉም፣ ለምሳሌ አሁን እኔ እንደ አንድ መደብ የፖለቲካ ጉዳዮች መምሪያ ኃላፊ ተገምግሜ አባል ልሆን እችላለሁ። ተገምግሜ መደብ ልቀይር እችላለሁ። የኃላፊነት ቦታ የተሻለ ውጤት አላመጣሁም ተብሎ ከታሰበ ተገምግሜ ባለበት ቦታ ልቀጥል እችላለሁ። ተገምግሜ ከኃላፊነት ልነሳ እችላለሁ። ይህንን ለሁሉም ነው ያስቀመጥነው እንደ ግምገማ ማለት ነው። 100% የተስማማንበት። ነገር ግን በዛ ሂደት ውስጥ ሰብሳቢውንም ሌሎችንም የመምሪያ ኃላፊዎች ከኃላፊነት ለማንሳት ውሳኔ አልተቀመጠም። በግምገማው እንደሚያልፉ ነው። ነገር ግን ከዚህ ጋር ተያይዞ ሁሉም ሰው ምንድን ነው አርአያ መሆን አለብን። እኛ በዚህ ሰዓት ኃላፊነት ያው በተለይ በትግል ውስጥ እንደምታውቀው ዕዳ መሸከም ነው። ሀገራዊ ህዝባዊ አደራ መቀበል ነው። Risk ም መጨመር ነው በዛው። ስለዚህ ለሌሎችም አርአያ መሆን አለብን። ኃላፊነት መተካካት እንደሆነ እንጂ ሁሌም በሰብሳቢም በለው ሌላም የመምሪያ ክፍል ተሰፍቶ ተለክቶ የተሰጠው ቦታ አይደለም። ይሄ ትግል ነው። በየጊዜው ሪፎርም እየሰራን ስንሄድ ይህንን መተካካት ሊኖር ይችላል የሚል ጥቅል የሆነ አስቀምጠናል። ሰብሳቢያችንም ሆነን ለመናገር በቅንነት ስራ አስፈጻሚው ባስቀመጠው የኮሚቴ በተቀመጠው የግምገማ አግባብ መሰረት ኃላፊነቱን ሌላ ሰው ቢተካው የተለየ እንትን እንደሌለው፣ አቋም እንደሌለው በግልጽ እዛ ላይ አስቀምጧል። ሌሎቻችንም እንደዚሁ ማለት ነው። ነገር ግን እንደ ተቋም ገምግመን ከኃላፊነት እከሌ ይነሳል እከሌ አይነሳም ብለን አላስቀመጥንም። እዛ ደረጃም አልደረስንም። እውነት ለመናገር እንግዲህ በቅንነት ምናልባት የግምገማ ሂደት አይተው አንዳንዶቹ ያንን ዜና ላይ አቅርበው ከሆነ ወይም የግለሰቦች አቋም ከሆነ መረጃው የለኝም። ዜናው እንደተዘገበ ግን ሰምቻለሁ። ያ ዘገባ ግን የድርጅቱ አቋም እንዳልሆነ ነው እዚህ ላይ በግልጽ ልነግርህ የምፈልገው።
መልካም። ከዚሁ ከአፋድ ጋር በተገናኘ ተጨማሪ የማጥሪያ ጥያቄ በበኩሌ ብዙ ጊዜ አፋድ የድርጅቱን ቅርጽ በተመለከተ አፋድ ምን አይነት ድርጅት ነው የሚለውን አነሳለሁኝ እና ይህን ግልጽ እንድታደርግልኝ ነው። በአፋድ ስር ያሉ አደረጃጀቶች ከስመው ወደ አንድ ሲመጡ መጠሪያቸው በአፋድ ስር ሆኖ የቀደመ አደረጃጀታቸው ይጠፋሉ፣ ውህድ ይሆናሉ የሚል አንድ እሳቤ አለ። በሌላ በኩል ደግሞ አይ አፋድ አደረጃጀቱ የድርጅቶች ስብስብ ነው ወደሚል እንዲወስደን የሚያደርግ ደግሞ ተግባራዊ የሆነ ነገር አለ። በትክክል አፋድ አሁን የድርጅት ስሪቱ ምን አይነት ነው? ውህድ ድርጅት ነው እንዳንለው ያንን የሚያመለክት ነገር የለውም። ግንባር ነው? ቅንጅት ነው?
ወይስ በሌላ አደረጃጀት፣ ምናልባት አሁን ወታደራዊ ትግል ስለሆነ እየተደረገ ያለው የአደረጃጀቱ ቅርጽ ምንድን ነው? አፋድ በእናንተ በኩል ሲገለጽ አንዳንዶቹ ጠቅላይ ግዛት እዝ ወይም በሌላ አደረጃጀት የሚጠሩት እንዳለ ህልውናቸው ቀጥሎ አመራሮችም እንዳለ ቀጥሎ ስለምንመለከት ከዚህ አንጻር የአፋድ እና የሌሎቹ ድርጅቶች ግንኙነትስ እንደምን ያለ ነው?
አይ፣ እውነት ለመናገር አሁን አፋድ አንድ ድርጅት ነው። ጥምረት ነው ወይም ደግሞ ትብብር ነው ወይም ደግሞ ሌላ ነው የምንለው አይደለም። ትክክለኛው እንትን አፋድ ድርጅት ነው። ድርጅቱን የመሰረቱት አካላት ወደ ሙሉ ውህደት ለመምጣት የተወሰነ ሂደት ስለጠየቀን በእኛም መዘግየት ምክንያት በሌሎችም የውስጥና የውጭ እንቅፋቶች ምክንያት ነው እስካሁን ድረስ ስያሜያቸውንም ጭምር እና አጠቃላይ አሰራራቸውንም ጭምር ወደ ሙሉ የውህደት ቁመና ያልመጣ ነው። ይሄ የመዘግየት እንትን ነው ሂደቱ። ያው እንዳልኩ እንግዲህ ያው የአማራን ትግል መቼም ታውቀዋለህ፣ ብዙ መጓተቶች አሉበት፣ ብዙ interest ኦች አሉበት። እንዲሁም የፋኖ አሁን ያለንበት ሁኔታ በስልክ ነው ብዙ ነገሮችን እየተነጋገርን ስራ አስፈጻሚውም እየተንቀሳቀሰ ያለ እና ይሄ ሌሎች urgent የሆኑ ስራዎች እስካሁን ድረስ አቆይተውናል። ስለዚህ በመርህ ደረጃ አፋድ ውህድ የሆነ ተቋም ነው። ነገር ግን ስያሜያቸውን እስካሁን ድረስ የአማራ ፋኖ ህዝባዊ ድርጅት በጎንደር፣ በሸዋ፣ በወሎ፣ በጎጃም የሚለው I think ከዚህ ሪፎርም ቀጥሎ የሚመጣ ይሆናል ብዬ ጠብቃለሁ። አንዱም ይሄ ስለሆነ ማለት ነው። አንዱ የገመገመው ዋናው ነጥብ ቅድም እንደነገርኩ ለምሳሌ ወጥ የሆነ የኮር፣ ወጥ የሆነ የክፍለ ጦር፣ የእዝ አደረጃጀት አልነበረም። Even በመዋቅር ደረጃ ሸዋ ጠቅላይ ግዛት ላይ ያለ የስራ አስፈጻሚ መደብ ጎንደር ጠቅላይ ግዛት ላይ ላይኖር ይችላል፣ አታገኝም ሁሉ። የክፍለ ጦር መዋቅርም በተመሳሳይ ሁኔታ አንዳንዱ ሰብሳቢ ይላል፣ አንዳንዱ አዛዥ ይላል፣ አንዳንዱ ለምሳሌ አደረጃጀት ይላል፣ አንዳንዱ ድርጅት ጉዳይ ይላል። እንዲህ አይነት ነገሮች ጉራማይሌ የሆኑ ነገሮች አሉ። So ሪፎርማችን ግምገማችን ይህንን የሚያካተተ ነው የነበረው። ከዚህ በኋላ ወጥ የሆነ መመሪያ ነው ከላይ የሚመጣው። እዞችም ከሁሉም ቦታ ላይ ያሉት ወጥነት ያላቸው ናቸው። So even እዝ የሚባለው ቁመና እንኳን እዝና ጠቅላይ ግዛት ምንድን ነው ትስስሩ? የግድ እዝ ለማለት ጠቅላይ ግዛት መሆን ግዴታ ነው ወይንስ አይደለም? አንድ ጠቅላይ ግዛት ሁለት እዝ፣ ሶስት እዝ ሊኖረው ይችላል ወይስ አይችልም የሚለውንም ጭምር ህገ ደንባችን ከማሻሻል ጀምሮ፣ by the way ህገ ደንባችንም ያው አርማችንም ቀይረናል። አይተው ከሆነ የአማራ ፋኖ ህዝባዊ ድርጅት ሎጎ ተቀይሯል። ሌሎችም እንደዚህ አብረው ከዚህ ጋር የተቀየሩ ነገሮች አሉ እና ሪፎርሙ ይህንን ያካተተ ነው። በአጭሩ ለጠየቀኝ ጥያቄ አፋድ ውህድ ተቋም ነው። ውሳኔውም ተወስኗል። ከመጀመሪያው የተወሰነ ነው። ግን እሱ ሂደት ነው የጠየቀው።
የመዘግየት ነው እንጂ ውህድ ድርጅት ነው።
የመዘግየት ነው እንጂ አዎ፣ እነዚህ ከዚህ በኋላ አፋድ የወሰነውን ውሳኔ ጎንደር ጠቅላይ ግዛት ይቀበላል፣ ሸዋ ጠቅላይ ግዛት ይቀበላል፣ የወሎ እዚህ ይቀበላል፣ የጎጃም እዚህ ይቀበላል። በቃ ስያሜውንም ከዚህ በኋላ even ዜናዎች ምኖችንም ጭምር አሁን ውሳኔው ስለተወሰነ ብዙ ነገሮች እየተስተካከሉ እየመጡ ነው። ግን ያው አንዳንዴ ምንድን ነው የነበርክበትን ተቋም ለምደው ስለምትቆይ አዲሱን ተቋም አዲሱን አሰራር ለመቀበል የዘገዩ ውሳኔዎችም አሉ። እንዲሁ በተለምዶም ይዘናቸው የቆየናቸው ነገሮች ነው እና ውህድ የሆነ ተቋም ነው አፋድ በላይ።
ጥሩ። ስለዚህ አሁን አፋድን በተመለከተ ከአንድነት ጋር አያይዤ አንድ ጥያቄ ላንሳና ወደ ሌሎች ጉዳዮች እንሄዳለን። አፋድ ከተመሰረተ ጊዜ ጀምሮ ያለውን ሂደት ለመከታተል ስሞክር ተደጋጋሚ አንድነት ጥሪ ያቀርባል። ነገር ግን በተግባር ደግሞ ከድርጅት ውስጥ የነበሩ አባላቱ አመራሮቹ ሲወጡ ነው በተለያዩ መገናኛ አውታሮች እየተከታተልን የቆየ ነው። ለምሳሌ የነ ሻለቃ ሀብቴን ማንሳት ይቻላል። ቀደም ሲል በምስረታ ወቅት ይፋ የተደረጉትም በአመራርነት ስማቸው ከተጠቀሰ በኋላ እኛ የለንበትም የሚል ማስተባበያ የሰጡም ሰዎች እንደነበሩ አስታውሳለሁኝ። በሌላ በኩል ደግሞ በተናጠል የነበሩ እንደ አማራ ፋኖ በጎንደር ሰለሞን አጣ ነው የሚመራው እና የጎንደር እዝ ከነ ሻለቃ ሀብቴ ውጭ ያለው በደረጃ የሚመራው ወደ አንድ መጥቶ የድርጅቱ አካል መሆኑንም ተመልክተናል። ከዚህ ጋር ተያይዞ የሚነሳው አንደኛ አፋድ የአንድነት ድርጅት የሚሆንበት እድል አለ ወይ አሁን ካለው የፖለቲካዊ ቅቡልነት አንጻር? ሁለተኛ ቀጠናዊ የሆኑ አንድነትን ከጨረሱ በኋላ እንደገና እነዛ በቀጠናው የተመሰረቱ ወይም የተደራጁ ድርጅቶችን የጠቅላላው አንድነት አካል ማድረግ የሚልም አካሄድ ደግሞ የሚከተሉ እንዳሉ እናያለን። በእናንተ በኩል እንዴት ነው የምታዩት? አሁን ለምሳሌ ጎንደር ላይ ያለውን በቅድሚያ አንድ አድርጎ በኋላ ወደ ጠቅላላ ድርጅቱ ማምጣት ይቻላል ወይስ አሁን ባለው ሁኔታ የእናንተ ነው አዋጭ ብላችሁ የምታስቡት? እንዴት ነው የገመገማችሁት? ይህንስ?
መልካም በላያ፣ መሰረታዊ የሆነ ነጥብ ነው ያነሳልኝ። በአጋጣሚ ይህን ጉዳይ እኔም እውነት ለመናገር የራሴን ግምገማ ማስቀመጥ እፈልጋለሁ እና በዚህ ተወሰነ ደቂቃ ማለት እፈልጋለሁ። እንግዲህ ከመጀመሪያው ያነሳው አፋድ ሌሎችንም አካቶ የሚሄድ ቁመና ይኖረዋል ወይ የሚለውን በእኔ እምነት 100% አዎ ነው መልሱ። ፍላጎቱም አለ፣ መፍትሄ መንገዱም የተሻለው አማራጭ እሱ ነው ብዬ አምናለሁ። ትክክል ነህ። አፋድ ብዙ አወዛጋቢ ነገሮችን አሳልፏል። ብዙ መጓተቶችም ተፈጥረዋል። እንግዲህ ወደኋላ ተመልሰን የማናስተካክላቸው ነገሮች ይኖራሉ። ግን እዚህ ላይ በግልጽ ማለት የምፈልገው ነገር ምንድን ነው? አንደኛ ያው ፋኖ የመጣበትን ባህሪ አንተ በግልጽ ታውቀዋለህ። ያው የትግሉም አካል ነህ ብዬ ስለማስብና በግልጽ እያንዳንዱ መረጃም ስላለ ማለት ነው። ሁለተኛ ተቋም ግንባታ በራሱ የሚወስደው ሂደት አለ፣ ተፈጥሮ የሆነ ሂደት ማለት ነው። ሶስተኛ በአማራ ሕዝብ ላይ ተቋም እንዳናቆም፣ ድርጅት እንዳይኖረን በርካታ ስራዎች ተሰርተውብናል። እነዚህ ነገሮች ሁሉ ተደራርበው ነው አሁን ይህንን ነገር የተፈጠረው። ይቅርታ አንዴ ቆይ እስኪ ድምጽ እየረበሸኝ ስለሆነ። ስለዚህ እነዚህን ነገሮች ሁሉም ሰው እንዲረዳቸው እፈልጋለሁ። እኔ እንደ አፋድም ጭምር ለምንድን ነው ይሄ አንድነት እንደዚህ መጓተት የተፈጠረ፣ ለምንድን ነው ቶሎ ያላለቀው የሚለውን ነገር በግልጽ ማየት ያስፈልጋል። ከዚህ ጋር ተያይዞ እንዳልኩ ተፈጥሮ ሂደት ነው። የሌሎችንም ድርጅቶች ታሪክ ማየት ይቻላል። አይደለም እንደዚህ ትልቅ የህዝብ ዓላማ ይዘህ፣ አፈሙዝ ይዘህ፣ ተበታትነህ ተቀምጠህ በየቦታው አንድ ድርጅት ለማምጣት natural የሆነ ተፈጥሮ የሆነ ሂደት አለ። አሁን ሰው ምንድነው overnight በአንድ ጀንበር አንድ ሁኑ አንድ ሁኑ የሚል መዝሙር ከሁሉም ቦታ ላይ አለ። ይህን ሁላችንም እኛም እንፈልገዋለን እንለዋለንም ጭምር። ግን አንዳንዶቹ process ናቸው፣ ሂደት ይጠይቃሉ። የኛ ደግሞ ሂደቱን ረጅም ያደረገው ደግሞ የተሰራብን ስራ አለ። እኔ አሁን በእኔ ግምገማ አሁን የፋኖ ትግል ሁላችንም እንደምናስበው ፋኖ ማለት እዛ ውስጥ ምንም እንከን የሌለበት፣ ማንም ጣልቃ ያልገባበት፣ አንድ አይነት ዓላማና ፍላጎት ያለው፣ ልክ ከአንድ ፋብሪካ እንደወጣ አይነት ምርት ሁሉም እኩል የሚያስብ፣ እኩል የሚመኝ፣ እኩል የሚሰራ የሚመስለው ካለ ይሄ ስህተት ነው። ይልቁንስ በፋኖ ትግል ውስጥ እኔ በ percent ለማስቀመጥ ሳይንሳዊ ስላልሆነ አልደፍርም እንጂ በጣም ብዙ አይነት መልኮች አሉ። ብዙ ቀለም አለው ፋኖ በውስጡ። ለእውነት ዓላማ በንጹህ ትግል የሚታገል አለ። ሌሎች ደግሞ ከኋላ ሆኖ የሚጎትቷቸው መታገል የሚፈልጉ እየታገሉ ያሉ ግን የተለያየ አማካሪ ያላቸው አካላት አሉ። አንዳንዶች ጣልቃ ገብተው ሰርገው ገብተውም ጭምር በተለይ የአማራ ጠላት የሆኑ አገዛዙ ኦህዴድ ብልጽግናም ህወሓትም ሌሎችም interest group ኦችም ጭምር ከፋኖ ውስጥ እግራቸውን ማስገባት የሚፈልጉ ኃይሎች አሉ። በአንድም ይሁን በሌላ ተጽዕኖ ያላቸው፣ በፋይናንስ ተጽዕኖ ያላቸው፣ በሎጂስቲክ ተጽዕኖ ያላቸው፣ በፖለቲካ even በመረጃና ደህንነትም ጭምር interfere አድርገው የገቡ አካላት አሉ። የግለሰቦች ፍላጎት አለ። እንደሚታወቀው እንደ አመራር ብዙ ፍላጎት የራሳቸው interest አላቸው። ባለሀብቱ የራሱ interest አለው፣ እዚህ ውስጥ መግባት ይፈልጋል። ስለዚህ ይሄ መሆን መረዳት አንድ ጠቃሚ ነገር ነው ብዬ አስባለሁ። ከዛ ውጭ በጣም ፈታኝ የሆነው በተለይ ለፋኖ አሁን ከህዝባችንም ጋር እያጋጨን ያለው ነገር ምንድን ነው? ፋኖ ያልሆኑ ግን መሳሪያ ያላቸው፣ ጎፈሬ ያላቸው፣ አገዛዙ በተለያየ መንገድ አስርጎ ያስገባቸው ወይንም ደግሞ አንዳንዶቹ የዝርፊያ መንገድ ያደረጉ እና በፋኖ ስም መንገድ ላይ ቆመው የሚያግቱ፣ የሚዘርፉ፣ ቋንጃ የሚቆርጡ አካላት አሉ። ይሄ ሁሉ dynamics፣ ይሄ ሁሉ ውህድ የሆነ ስብስብ በአንድ ጊዜ አንድ ተቋም ላምጣ ብትል አስቸጋሪ ነው የሚሆነው። ስለዚህ ከዚህ ጋር ተያይዞ በእኔ እምነት አሁን ባለው ሁኔታ አሁን ላይ ሆነን ስንገመግም አንደኛ ተቋም ያስፈልጋል የሚለውን ሁሉም ሰው ይስማማበታል። ማለት ፋኖ የሆነና የፋኖ ደጋፊ የሆነ ህዝባችንም ተቋም ያስፈልጋል የሚለውን እንግባባለን ብዬ አስባለሁ። ሁለተኛ እንደው ከምንግባባባቸው ልነሳ ብዬ ነው እና እንደው ነባራዊ ሁኔታውስ ምንድን ነው፣ መፍትሄውስ ምንድን ነው የሚለውን በዛው ለማስቀመጥ ስለፈለኩኝ ነው። አንድነት ያስፈልጋል፣ ተቋም ያስፈልጋል፣ ያስማማናል። አንድነት ያስፈልጋል፣ ያስማማናል። ሌላኛው ሀቅ ምንድን ነው? አሁን አንድ የተመሰረተ ተቋም አለ፣ አፋድ አለ። አፋድ የፋኖ ድርጅት ነው፣ የተመሰረተ ተቋም ነው። አራተኛው ተቋም ውስጥ ያልገቡ ፋኖች አሉ። አፋድ ውስጥ ያልገቡ በርካታ አደረጃጀት ያላቸው ፋኖች አሉ። ይህንን አራቱን እውነታ ያዝና አሁን መፍትሄ ወደ መፍትሄው ና ብትለኝ መፍትሄ አንድ የሚሆን አንደኛው የመጀመሪያው አማራጭ ይሆናል ብዬ የማስበው ወደ ተቋም ያልገቡት የፋኖ አደረጃጀቶች ወደ ተቋም እንዲገቡ ማድረግ የመጀመሪያው አማራጭ ነው ብዬ እወስዳለሁ። ሁለተኛው አማራጭ ወደ ተቋሙ መግባት አንፈልግም የሚሉ ካሉ ሌላኛው አማራጭ የራሳቸውን አንድ ሁለተኛ ተቋም እንዲመሰርቱ ማድረግ ነው የሚሆነው። ከዚያ በኋላ ትነጋገራለህ ማለት ነው። ስለዚህ ይሄ ሁለተኛው አማራጭ ይሆናል። ወደ ተቋሙ መግባት አንድ፣ ወደ ተቋሙ መግባት ካልተቻለና ደግሞ ካልተፈለገ የራሳቸውን ያልገቡት አንድ ድርጅት ይመሰርታሉ። ከዛ እንደ ሁለትዮሽ ታወራለህ ማለት ነው። ለመነጋገር በጣም ይቀላል። አላማህን በግልጽ ታስቀምጣለህ። Even ሁለት ከሆነ በኋላ አንድ መሆን የማይቻልበት ሁኔታ ካለ፣ ለምሳሌ አሁን እኛ አፋድ አላማውን በግልጽ አስቀምጧል። ማኒፌስቶን በግልጽ አስቀምጧል። So ሁለተኛው አማራጭ ተቋም ደግሞ የራሱን አማራጭ የራሱን አላማ ይዞ ይመጣል። የአላማ ልዩነት ካለለ አንድ ትሆናለህ። ምናልባት የዓላማ ልዩነት ይዞ ከመጣ በሌላ መንገድ አማራን አድናለሁ፣ በሌላ አተያይ አማራን አድናለሁ የሚል ሀሳብ ካለ ደግሞ ሁለቱ ምናልባትም collaborate እያደረጉ በትብብር እየሰሩ፣ ምክንያቱም ለአማራ cause ነው ሁለቱ የሚወጡት፣ የሚቀጥሉበትም እድል ይኖራል ብዬ አስባለሁ።
እስካሁን ከሚታዩ አደረጃጀቶች ግን የተለያየ ዓላማ ያላቸው የአማራ አደረጃጀቶች፣ የፋኖ አደረጃጀቶች ይታያሉ። ምናልባት እንደዚ አይነት ግምገማ አላችሁ?
እርግጠኛ ሆኜ መናገር አልችልም። ይህንን በላይ ግን ምንድን ነው እኛ አሁን አንዳንድ የምናያቸው ነገሮች አሉ። ለምሳሌ እንግዲህ ትግል ነው። በትግል ሂደት ውስጥ በተለይ ደግሞ እኛ የፖለቲካ የትጥቅ ትግል ነው። በዚህ ሂደት ውስጥ ምንጊዜም ቢሆን አጋር አካልህን ትለያለህ። ማን ነው ለአማራ ትግል አጋር የሚሆን ማን ነው የሚለውን ትለያለህ። እኛ በዚህ የአጋር አካላት ልየታ መሰረት አንዳንድ ያስተዋልናቸው ነገሮች ከአፋድ ጋር የቀሩ አደረጃጀቶች ላያግባቡ የሚችሉ አንዳንድ ነገሮችን አይተናል። ለምሳሌ እኛ የአማራ ጠላት ከሆነ፣ ከአማራ ጋር የጥቅም ግጭት ያለው አካል ጋር alliance መፍጠር አትችልም። ሰው እንዲህ አይነት አንዳንድ ያየናቸው ነገሮች አሉ። ከአማራ ጠላት ጋር ለምሳሌ አይ ዋናው ጠላታችን ቅድሚያ እንጣልና ሌላውን በኋላ እንመክርበታለን የሚል፣ ወይንም ደግሞ ብልጽግናን ለመጣል ከሰይጣንም ጋር ቢሆን እንሰራለን የሚል፣ እኔ አሁን almost ብልጽግናን ጥለህ ብልጽግናን የመሰለ አካል ለመተካት ወይም ከብልጽግና የባሰ አካል ለመምጣት የሚችል አካል ጋር ለመስራት እንዳፋድ አቋም የለንም አሁን ባለን ግምገማ ማለት ነው። እንዲህ አይነት እንትኖች አሉ። አንድ በዚህ ትንሽ ላይ አግባባን ይችላል ብዬ አስባለሁ። በዓላማ ደረጃ እንግዲህ እኔ ግልጽ ስላልመጣሁን በቀሩት አደረጃጀቶች የዓላማ ልዩነት አለን ብዬ ብዙ አልወስድም።
አንዳንድ የሚባሉ ነገሮች አሉ። ምናልባት እንግዲህ ቅድሚያ አማራን እናድን፣ መዳረሻችን አማራ ይሁን ምናምን የሚባል፣ ይሄም formal የሆነ የእነሱ ግምገማ ነው ብዬ አልወስድም። እኔ ሰፊ ልዩነት ይኖራል ብዬ አልወስድም። ከዛ ሲልቅ ልዩነት የፈጠረብን ሌሎች ነገሮች ናቸው። ሌሎች እነዚህ ግለሰባዊ የሆኑ ፍላጎቶች ካልሆነ በስተቀር እኔ በ cause እና በዓላማ ደረጃ ያን ያክል ልዩነት ይኖራል ብዬ አልወስድም፣ በእኔ ግምገማ ማለት ነው። ደፍሬ መናገርም አልችልም ከዚህ በላይ።
መልካም። እስኪ እንግዲህ አሁን ከዚሁ ከፋኖ እንቅስቃሴ ጋር በተገናኘ ያው ብዙዎቹ ወደ አንድነት እንዲመጣ ካላቸው ጥያቄና ፍላጎት ባሻገር የሚገጥሟቸውም ፈተናዎች በተለይ ደግሞ ካገዛዙ ዘመቻ ጋር በተገናኘ የሚነሱ ነገሮች አሉ። አሁን ላይ ፋኖ ያለበትን ቁመና በተመለከተ እንደ በፊቱ ተደጋጋሚ የውጊያ ዜናዎች አለማውጣታቸው፣ ጠንከር ያሉ ከከተሞች እየራቁ ነው፣ በአገዛዙ በኩል ማጥፍቻቸዋለሁኝ፣ በ3 ወራት ቀጣይ በሚኖሩ 3 ወራት ደግሞ ሙሉ በሙሉ አጠፋቸዋለሁ የሚል፣ በትኛቸዋለሁኝ የሚል ግምገማ እንዳለው አንስተዋል። እንዲሁ የፖለቲካ አመራሮችም ወታደራዊ አመራሮችም ይህንን ሲያነሱ ይደመጣል። በእርግጥ በአፋድ በኩል የእናንተ ግምገማ ምንድን ነው? አሁን ባለው ሁኔታ አገዛዙ እንደሚላችሁ ተዳክማችኋል?
ይቅርታ፣ ምናልባት ከሱን በፊት አንድ የረሳኋት ጥያቄ ቅድም ጠይቀኝ አልመለስኩት፣ እሱን address ላድርግና ወደዚህኛው ጥያቄ እመጣለሁ። አንድነትን በተመለከተ አንተ ቅድም አንድ ያነሳው መሰረታዊ ነጥብ አለ። ብዙ ጊዜ የሚሰማ አሁን እኛ አንድነት ስንጠይቅ እነሱም አንድ መሆን እንፈልጋለን ይላሉ። ግን አፋድ ይፍረስና እንደገና በክፍለ ሀገር ደረጃ ተደራጅተን ተመልሰን እንገናኝ የሚል ብዙ ጊዜ I think ወይ ለሁሉም ስልጠና ተሰጥቶ ከሆነ አላውቅም። እኔ በአጋጣሚ አንድነቱን በጣም ከሚፈልጉ፣ በእርግጥ እኛ እንደ አፋድ ሁሉም ስራ አስፈጻሚ አንድነትን ይፈልጋል። በየትኛውም መንገድ ሆኖ አንድነትን ይፈልጋል። Personally እኔም የመምሪያውም ስለሚመለከተኝ እንደ አማራ የአማራ ታጋዮች፣ የአማራ ፋኖች፣ የአማራ ልጆች አንድ ላይ መቆም አለባቸው፣ መዳኛ መንገዱ ይሄ ነው በሚል ከብዙዎች ጋር communicate አደርጋለሁ እና በሽምግልናም በጓደኝነትም እዛ በየአደረጃጀቱም ያሉ ስራ አስፈጻሚዎችን ሳገኛቸው የሚናገሩት ተመሳሳይ የሆነ ቋንቋ አለ። ይሄ ምንድን ነው? እንደ ክፍለ ሀገር መጀመሪያ አንድ እንሆን፣ እንደ ጎንደር አንድ እንሆን፣ እንደ ጎጃም አንድ እንሆን፣ ሸዋ አንድ ይሁን፣ ወሎ አንድ ይሁን እና ተመልሰን ቤታችን እንሰራለን። ስለዚህ አፋድ የለም ብላችሁ ፈርሷል ብላችሁ መግለጫ ስጡ የሚለው ቃል በቃል ከሁሉም የምሰማው እንትን ነው እና almost እንግዲህ ባለፉት 4ና 5 ወራት አንድነቱን ስናነሳ የሚነሳው ጉዳይ ይሄ ነው። እኔ ከዚህ ጋር ተያይዞ በግልጽ የማስቀምጠው አንደኛ በዚህ ሰዓት ድርጅት አፍርሰን ድርጅት ለመመስረት በጣም በርካታ ዋጋ የሚያስከፍልበት ጊዜ ነው ያለን። እኔ አንድ ድርጅት ለመመስረት ተቸግረን ተመልሰን አራት ድርጅት አንድ አድርገን እንደ ጠቅላይ ግዛት እንግዲህ እነሱ በሚሉት ሂሳብ ማለት ነው፣ ጎንደርንም አንድ አድርገህ፣ ሸዋንም አንድ አድርገህ፣ ሌላውንም ጎጃም ወሎንም አንድ አድርገህ ተመልሰህ ደግሞ ድርጅት መመስረት ለእኔ ምናልባትም ጠቅሎ ድርጅት እንዳይኖረን ሁሉ እየታሰበ እስከሚመስል ድረስ ነው የሚሰማኝ። ምክንያቱም አፋር ላይ አንድ ለመሆን ያስቸገረን ጉዳይ ወሎ ላይ አንድ ለመሆን እየቸገረን፣ ወሎ ላይ አንድ ለመሆንም ተመሳሳይ ነገሮች ይመጣሉ። ትናንትና አፋድን አንድ ለማድረግ የገጠሙን ችግሮች አሁንም ተመልሰው እንዲያውም አራት የተለያየ አጀንዳ ነው የሚመጣብህ። እንግዲህ ከአራቱ አራቱን ካልጨረሰ ድርጅት መመስረት አትችልም ማለት ነው። So ለምንድን ነው እንደ ጎንደር አንድ መሆን የቸገረን? ይህንን በደንብ መመርመር ያስፈልጋል። ይሄ ችግርስ ተመልሶ ነገ ድርጅቱን አፍርሰን ስንመጣ አይገጥመንም ወይ? ይሄ በእኔ ግምገማ ትንሽ አሁን አሁን እንዲያውም እኔ ምናልባትም ጠላት የሰራብን አጀንዳም እንዳይሆን፣ ምክንያቱም እኔ የማምነው አሁን የገጠመን መከራ እንደ ጠቅላይ ግዛት አይደለም፣ እንደ ክፍለ ሀገር አይደለም። መገደያ ኮዳችን አማራ ነው። አማራነታችን ነው እያስገደለን ያለ። ስለዚህ ክፍለ ሀገር የተለየ እንትን የለውም። አሁን አማራን አንድ ለማድረግ እዛ ክፍለ ሀገር ላይ ስትሄድ ተመልሶ የአውራጃ ጥያቄ ይነሳብሃል። በእርግጠኝነት ይሄ ይመጣል። አሁን የአማራ ፋኖ በጎጃም ለምሳሌ ውሰድ። እንደ ክፍለ ሀገር አንድ እንሁን ስትል ስትወርድ ደግሞ ሌላ የአውራጃ ጥያቄ ይነሳል። አውራጃ ውስጥ ደግሞ የወረዳ ጥያቄ ይነሳባል። ይሄ የብአዴን እሳቤ ያለው ነው። ስለዚህ ጠቅላይ ግዛት ላይ ተመልሰን አንደኛ እኔ ለምን በዛ ልክ እንደሚጦዝም አልገባኝም። እንደ ጎንደር እንደ ጎንደር፣ እንደ ጎጃም እንደ ጎጃም፣ እንደ ወሎ በቃ ወሎን መጀመሪያ እናቁም። ይሄ ደግሞ አንዳንዱ ከወሎ ላፊ ከጎንደር እሳቤ መውጣት የማይፈልግ፣ ከጎጃም እሳቤ መውጣት የማይፈልግም ስሜት ያለው ብዙ አለ። በዛ ቅድም እንዳልኩ አውዱ ብዙ ስለሆነ በዚህ ትግል ውስጥ ማለት ነው። ስለዚህ ይሄ የክፍለ ሀገር አደረጃጀት በጣም እየጦዘ ከሄደ ነገ እንደውም ተመልሰን እንዳንገናኝ ሁሉ ያደርገናል ብዬ ስጋት አለኝ። Even በዛ ልክ ክፍለ ሀገርን የምናጦዘው ከሆነና በተለየ መልክ የምናየው ከሆነ ሌሎች ጥያቄዎች ተያይዘው ይነሳሉ። አሁንም ብቅ ብቅ እያሉ ስለሆነ ማለት ነው። ለምሳሌ አይ እንደ ክፍለ ሀገር ስንደራጅ ሁሉም ክፍለ ሀገር የውክልና ጉዳይ ጥያቄ ያነሳሉ። እኩል ነው ወይ እንደ ክፍለ ሀገር የምንወከለው ይላል። ምክንያቱም እኩል አይደለም። የህዝቡ ብዛትን ስንወስድ፣ መልክዓ ምድርን ስንወስድ ሁሉም ክፍለ ሀገር እኩል አይደለም። So ያንን proportion እንዴት ነው ነገ የምታመጣው? እንዴት ነው ይህንን አንድ ልታደርገው የምትችለው? እሱ ብቻ አይደለም። የየትኛው ክፍለ ሀገር ተወካይ ነው ሰብሳቢ ብለህ ደግሞ ሌላ ደግሞ ጥያቄ ሊመጣ ነው ደግሞ። ምክንያቱም even አራቱ እንኳን እንደው ቀላል ነው ብለን አንድ ይሁናል ብለን አራቱን ክፍለ ሀገር አንድ ብናደርጋቸው፣ ማን ነው እያንዳንዳቸውን አራቱ ጎንደርም ጎንደርን ስራ ቢጨርስ፣ ጎጃምም ቢጨርስ፣ ወሎም ቢጨርስ፣ ሸዋም ቢጨርስ ተመልሰ ደግሞ የእኔ ተወካይ ነው ሰብሳቢ መሆን ያለበት የሚል እንትን ይመጣል፣ የሚል ጣጣ ይመጣል። ስለዚህ እኔ እንደው እንደ ክፍለ ሀገር የሚለውን እንትን እያጦዝ ነው በሄድን ቁጥር የአማራ መልካችንም እያደበዘዘው እንዳይመጣ። ያው እንግዲህ ኢትዮጵያን እንዴት እነዚህ ተገንጣይ ኃይሎች ኢትዮጵያን እያጠፉ የኢትዮጵያን ስም እየረሱ የብሔር ማንነት ቅርጽ አስይዘውን ነው ከዛ በኋላ የኢትዮጵያ አንድነታችን በዛ ልክ ደብዝዞ የቀረው። So እኔ የአማራ አንድነታችንም እንዳይደበዝዝ መገደያ ኮዳችን እየሞትን ያለነው እንደ አማራ እስከሆነ ድረስ ይህንን ነገር እንደ ክፍለ ሀገር እንደ ክፍለ ሀገር የሚሉት ዘፈኖች አሁን አሁን በደንብ ማስተዋል ያለብን ጉዳይ እየሆነ ነው። ምክንያቱም አይተሃል እንግዲህ ህወሓት የራሱን አሰላለፍ ይዞ እየመጣ ነው። ኦሮሞም የራሱን ሀገር ገንጥሎ ለመሄድ እየመጣ ነው ያለው። በዚህ መሀል አማራ አንድ እንዳይሆን ከፋፍሎ ለመብላት እየተሰራ ወይም የተሴረ ሴራም እስከሚመስል ድረስ እየሄደ ነው። እና እኔ እውነት ለመናገር መፍትሄው ምንድን ነው ካልከኝ በተደጋጋሚ የምለው ነገር አለ። አንደኛው መፍትሄው ቀላሉ ቅን መሆን ነው የሚጠይቀው። በቃ ቅንነት ያስፈልጋል በዚህ ትግል ውስጥ። ሁለተኛው ከግለኝነት መውጣት ያስፈልጋል። በቃ እኔ ከሚል መውጣት ያስፈልጋል። ይሄ ቦታ የእኔ ነው ከሚል መውጣት ያስፈልጋል። ከጎጠኝነት እሳቤ መውጣት አለብን። ከስልጣን ጥመኝነት ለህግ ተገዥ መሆን ይጠይቃል። ስለዚህ ይሄ ካልሆነ ለህሊናችን መቆም ካልቻልን ብዙ ሂሳቦችን እንስራ ከተባባለ በጣም አስቸጋሪ ነው ሊሆን የሚችለው። ሰው በቅንነት የገባንለት ዓላማ ይሄን ነው፣ ይህንን ዓላማ ደግሞ በዚህ እናሻግረዋለን ወደሚል ትኩረት ብናደርግ የሚል ነው። እና የክፍለ ሀገርን እንትን እኔ በጤነኝነት አላየሁትም ለማለት ፈልጌ ነው።
እሺ፣ ያው አዎ፣ በሰፊው በእርግጥም ጥያቄውን አንስቼ ስለነበረ በሰፊው ነው የሄድክበት ጌታ። ስለዚህ ወደ ቀጣዩ እንለፍ። ምናልባት ጥያቄውን ላስታውስ፣ አጠቃላይ ካገዛዙ ግምገማ ጋር በተገናኘ የፋኖ ኃይሎችን አሁን በብዙ አዳክሜያቸዋለሁ፣ በቀጣዮቹ 3 ወራት የሚጠናቀቅ ስራ ነው የሚኖረኝ የሚል ነው። በወታደራዊ አመራሮችም እንዲሁም በብልጽግናው ባለስልጣናትም በኩል ይህን እያሉ ነው። ምንድን ነው የእናንተ ምላሽ ለዚህ? ያላችሁ ቁመና ምን ይመስላል?
ምንድን ነው መሰለህ እንግዲህ ያው አንዳንዴ እንግዲህ ሞኝ ካልሆነ በስተቀር ይህንን የሚረዳ አካል አለ ብዬ አልወስድም። በእርግጥ ያው ምንም ምርጫ የሌለው መንግስት ይህን ነው ሊል የሚችለው። ስንት ዘመቻዎችን ስንት ለመደምሰስ ትጥቅም ለማስፈታት ሱሪም ለማስፈታት በጣም ብዙ ጊዜ ተፎክሯል። እንዲያውም አሁን አሁን ተስፋ ቆርጠው ይመስለኛል ትተውታል። በፊት እንግዲህ ብርሃኑ ጁላ የሚወጣና ያንን ይፎክራል። ማናበው የሚባለውም እንደዚህ ይፎክራል። ኮሎኔል አብይ አህመድም ይህን ወጡ ይፎክራል። አየር ኃይሉም በዛ ደግሞ ይፎክራል። በቃ ሰሞኑን ሊጨርሳቸው ነው ይላል። ህዝብ ግንኙነታቸው የኮሚኒኬሽንም እንትን እንደዚሁ ነው የነበረው። አሁን አሁን ትንሽ እኔ እንደውም ተንፈስ ያሉ ይመስለኛል። I think ወይ አቅማቸውን አይተዋል ወይ ደግሞ ያው እንግዲህ ያው ለፍልፈ ለፍልፈ ከዛ በኋላ ጆሮ ስታጣ ትተዋለህ ይመስለኛል። እና ተደጋጋሚ ኦፕሬሽኖችን፣ የአንድ ወር ኦፕሬሽን፣ የ2 ወር ኦፕሬሽን፣ የ3 ወር ኦፕሬሽን፣ የምናምን ኮማንድ ፖስት ተጥሎ ያ ሁሉ አልፏል። ከቀን ወደ ቀን የምታየው ነገር ግን እውነታው ምንድን ነው? አንደኛ አገዛዙ ሰራዊቱን እየጨረሰ፣ የውጊያ ስነ ልቦናውን እያጣ፣ ሰራዊቱ እየሞተ፣ እየከዳ፣ እየተማረከ ነው ያለው። ይሄ በቃ በየጊዜው ያለው እውነታ ይሄ ነው። ይህንን ለመተካት ያው በማፈስም በገንዘብ በማታለልም በየትኛውም መንገድ ሰራዊት በየጊዜው እየወሰደ ለብ ለብ ስልጠና ይሰጣል፣ ያመጣል፣ መሳሪያውን ያስረክባል። እንዲያውም አሁን አሁን ምን አይነት ባህል አለ መሰለህ፣ ወጣቶች በቃ ልሂድና የአንድ ወር ስልጠና ነው የሚሰጡኝ፣ እኔ ጀሌ ነኝ፣ ከዚህ እስከምታጠቅ ጊዜ ከምጠብቅ ያገዛዙን መሳሪያ ይዤ እመጣለሁ ብለው ተነጋግረው አራት አምስት ነው ተደራጅተው ሂደው ይሰለጥናሉ። እንደተመለሱ አንድ ሳምንት ሳይቆዩ ፋኖን ይቀላቀላሉ። So የፋኖ ቁመና ከጊዜ ወደ ጊዜ እየጠነከረ ነው ያለው። ድርጅቱን እያቋቋመ ነው። የኦፕሬሽን አቅሙ ጠንክሯል። የፖለቲካ ስራው፣ ሌሎች ነገሮችም ጭምር ከጊዜ ወደ ጊዜ እያደገ ነው የመጣው። አገዛዙ ያው እንግዲህ ምናልባት የኢትዮጵያ ወጣት እስከሚያልቅ ድረስ ወይም ደግሞ የመጨረሻ ጀነራሎችም ከዚህ በኋላ በቃን እስከሚሉ ድረስ ማለት ነው። ከዚህ በኋላ ከዚህ በላይ ህዝብ አናስጨርስም፣ ነገም የዓለም አቀፍ የወንጀል ተጠያቂ መሆን አንፈልግም፣ በቃን ማለት ጀምረዋል በብዙ ቦታ እኔም እንዳየሁትኝ። ያኔ almost ያው game over ሲሆን ብቻ ነው፣ አሁን አገዛዙ game over ሲል ብቻ ነው ሚዲያውን ወይም ይህንን ፉከራውን ሊያቆመው የሚችለው እንጂ መሬት ላይ ያለው እውነታ ሌላ ነው እውነታው። እና ይሄ ብዙም ያው ህዝባችንም ስለሚያውቀው ውሸታም መንግስት ብቻ ሳይሆን በጣም እንደው የሌለ ነገር አምጥቶ የሚያስቀምጥ ዝም ብሎ ምንድን ነው የሚባለው፣ የቅዠት ዓለም ነው የሚባለው፣ እንደዚህ አይነት illusion ውስጥ ያለ እንትን ነው እና መውደቁንም የማያውቅ ስለሆነ ብዙም የሚያስገርም ነገር አይደለም ነው። እውነታው ሌላ ነው። ፋኖ እንዲያውም ከቀን ወደ ቀን አቅሙን እያጠናከረ የመጣ መሆኑን ይታወቃል ማለት ነው።
አዎ፣ ከዚሁ ጋር ተያይዞ እንግዲህ አገዛዙ ከፍተኛ የሆነ የጦር መሳሪያ ማምረት ላይ እንደሚገኝ እንዲሁም ደግሞ የቀይ ባህር አጀንዳንም አንስቶ እንደዚሁ የባህር የወደብ ጥያቄ ላስመልስላችሁ ነው የሚል ከፍተኛ የሆነ የፕሮፓጋንዳ ስራ ላይ እንደሚገኝም እያየን ነው። ይህን ትከታተላላችሁ? እንዴት ነው የምትገመግሙት?
አዎ፣ የግድ ነው። ያው ትግል ላይ ስለሆን እያንዳንዱን እንትን እንገመግማለን፣ እንከታተላለን። እንግዲህ የመጀመሪያው ይሄ ይቺ የወደብ ጉዳይ፣ የአሰብ ጉዳይ ቅድም ካነሳሁት ጋር የሚያያዝ ነው። አንዳንድ ጊዜ እንግዲህ ምናልባት በአንድ በኩል እኔ ከኮሎኔል አብይ አህመድ ባህሪም ጋር የሚገናኝ ይመስለኛል በአንድ በኩል፣ በሌላ በኩል ምናልባትም ትንሽ ሂሳብ ሰራን ብለው የወደብ ጉዳይ የኢትዮጵያ ሕዝብ ሁሌም የምንፈልገው የምንመኘው ያጣነው ነገር እንደሆነ እናውቃለን። እና ይችን ስስ ብልት ተጠቅመው እንደ ፖለቲካ ለመቀስቀስ እንደው ይሄ ሰውዬ እንደው ወደብ ያመጣ ይሆን የሚል ደጋፊ ያገኛለሁ የሚል የሞኝ ዘፈን ይመስለኛል። በአጭሩ ግን አንደኛ ወደብ እንደዚህ አይደለም ልታገኝ የምትችለው። ይሄ ራሱን የቻለ ጠንካራ የሆነ የዲፕሎማሲ ስራ፣ ጠንካራ የሆነ የውስጥና የውጭ የሰላም ፍላጎት፣ በትብብር የመስራት፣ ሀገራትን፣ ጎረቤትን፣ ዓለም አቀፍን ማህበረሰብን ማሳመን የሚጠይቅ ነው እንጂ እንደው ስሞትል በየትኛው ሂሳብ ነው በአንድ በኩል ወደብ እንፈልጋለን በሰላማዊ መንገድ የመጠየቅ፣ በሌላ በኩል ደግሞ አፈሙዝ ይዘህ ልደመስሳችሁ ነው፣ በጉልበት እናደርጋለሁ የሚል እንትን ምንና ምኑም እኔ ወይ ፖለቲካ አትለው ወይ ደግሞ ጠቅሎ ጦረኝነት አትለው ሁለቱ የተደበላለቀበት ይመስለኛል። በእኛ እምነት በዚህ መንገድ አይደለም ወደብ ሊመጣ የሚችለው። ያው by the way ከዛ በፊት እንግዲህ ሶማሌላንድ ላይ ያደረገውን ታውቃለህ። እዛ ሄዶ አንድ ሰሞን ያው ሰርግና ጭፈራ የሚመስል ነገር አሳየን። ቀደም ሲልም ታውቃለህ፣ ያው የነዳጁንም ጉዳይ ታውቀዋለህ፣ የሌላውንም ጉዳይ ታውቀዋለህ። እና ሁሉም እንደው አንድ ሰሞን ለመመረጥም ለመደገፍም ብለው ያደረጉት ነገር I think አሁን ተመልሶ እንደገና እሱ ሌላ አሉታዊ የሆነ ተጽዕኖ እየፈጠረ ይመስለኛል። ከወሬ ያለፈ ያውም የማይመስል ወሬ ማለት ነው። የማይመስል ወሬ፣ የማይሆን የማይደረግ ነው እየተደረገ ያለው። ሰው የወደብን ጉዳይ ተመሳሳይ ነው። በዚህ መንገድ አይደለም ወደብ ማግኘት የሚቻለው፣ ትክክል አይደለም። እኔ ፕሮፓጋንዳውንም እንግዲህ ምናልባት እነዚህ እዛው የአብይ አህመድ ተከፋዮችና ቅጥረኞች ካልሆኑ በስተቀር እኔ ኢትዮጵያዊ የሆነ ምሁርም በለው ፖለቲከኛም በለው የትኛውም ሰው በዚህ መንገድ ወደብ እንደማይመጣ ጥንቅቅ አድርጎ ያውቀዋል። የአማራ ሕዝብን ነበር በዚህ ለመሸወድ፣ የኢትዮጵያን ሕዝብ ለመሸወድ ነው የታሰበው። አብይ አህመድን አሁን የአማራ ሕዝብ ከማንም በላይ ያውቀዋል። ስለዚህ ይሄ ከንቱ እንትን ነው። ይሄ የጥይት ምናምን የተባለውም ተመሳሳይ ነው። እኔ እንደውም በአጋጣሚ ያንን ዜና ስሰማው ኮሎኔል መንግስቱ ኃይለማርያምን ነው ያስታወስኩትኝ። I think እንደው ወቅቱን ካልተሳሳትኩኝ 1979 አካባቢ ይመስለኛል። ኮሎኔል መንግስቱ ኃይለማርያም ጋፋት ኢንጂነሪንግ በሚል የጥይት ፋብሪካ ነበረው፣ ይታወቃል። እንዲያውም በዛ ዘመን የሚደነቅ፣ እውነት ለመናገር የሚደነቅ ማለት ነው። Of course አንድ ሀገር ራሷን ለመከላከል ጥይት ከምትገዛ ጥይት ብታመርት የተሻለ ነው ብዬ አስባለሁ። እኔ ድሮን ከምትገዛ ድሮን ማምረት የተሻለ ነው፣ እንደው በእውነተኛ አእምሮ ለሚያስበው ሰው ማለት ነው። ምክንያቱም ራስክን ማስጠበቅ አለብህ። ነገር ግን አብይ አህመድ ጥይትም ፋብሪካ፣ በእርግጥ እኔ ፋብሪካ አሁን የተከፈተ ፋብሪካ አለ ብዬ አላምንም። ያው ሂዶ የሆነ ቦታ ላይ እንግዲህ የነበረውን እንትን ፎቶ ተነስቶበት መጥቶ ይሆናል ብዬ አስባለሁ። ስለዚህ ከዛሬ 35 36 ዓመት በፊት፣ ማን ነው ይቅርታ፣ 40 ዓመት በፊት የነበረ ፋብሪካ ነው ካሳየን የሚያሳየን። ከዛ ውጭ ግን ምን ያመላክታል ነው አሁን እዚህ ላይ እኔ ማለት የምፈልገው ምንድን ነው መልእክቱ፣ ምን ለማለት ፈልጎ ነው ካልከኝ፣ በአንድ በኩል already ተስፋ አልቆርጥም፣ ይኸው ድሮንም አለኝ፣ ጥይት ፋብሪካም አለኝ፣ ተስፋ የሚያስቆርጥ ነገር የለም የሚል ለደጋፊዎቹ ለማሳየት ይመስለኛል በአንድ በኩል። በሌላ በኩል ያው ይህንን የቅዠት ዓለም ነው። በነገራችን ላይ እንግዲህ አብይ አህመድ ወደ ስልጣን ከመጣ ጊዜ ጀምሮ ኢትዮጵያ ውስጥ ደም መፍሰስ ቆሞ አያውቅም። አንድም ጊዜ ማለት ነው ከውጭ ጠላት ጋር ተዋግቶ አያውቅም። የኢትዮጵያን ርስት አሳልፎ ለጠላት ይሰጣል። ነገር ግን እኔ እጅግ በጣም የማዝነው አብይ አህመድን ተከትለው የሚሄዱ ጀነራሎች እስካሁን ድረስ የጨፈጨፋቸው የአማራ ልጆች፣ የትግራይ ልጆች፣ የኦሮሞ ልጆች፣ የሶማሌ ልጆች፣ የጉራጌ ልጆች ነው። ሌላ አልጨፈጨፈም። አይደለም ፊልድ ማርሻል የሚባል ይቅርና እነዚህ ጀነራሎች ሙሉ በሙሉ ማዕረጋቸው ሁሉ መገፈፍ ያለበት በፖለቲካም በወታደራዊም በሰብአዊነትም በሞራልም ጭምር ብታየው አሁን ጀነራል ነኝ ብሎ የአማራን እናት የሚገድል፣ አየር ኃይል ነኝ ብሎ የአማራን ተማሪዎች፣ የአማራን ንጹሐን፣ የአማራን ገበሬ በድሮን የሚጨፈጭፍ፣ በመድፍ የሚጨፈጭፍ፣ በጣም የሚያሳዝንህ የሆነ ቦታ ላይ መከላከያው ከበባ ሲደረግበት ከ40ና ከ50 ኪሎ ሜትር መድፍ እየተኮሰ የአርሶ አደር ቤት ነው ሲጨፈጭፍ የሚውለው። በጣም በሚያሳዝን ሁኔታ ማለት ነው። ስለዚህ ይሄ ተተኳሽ ሄዶ ሄዶ ያው የኢትዮጵያ ልጆች ነው የሚጨፈጭፈው፣ ሌላ አይደለም። የውጭ ጠላት አይደለም እንትን የምትልበት። ስለዚህ እንዲህ አይነት የማስመሰል በባህሪው እንዳልኩ show ነው የሚፈልገው ሰውየው። እኔ በጣም ሁሉ አዝናለሁ። አንዳንዴ ግን ሰው ሆኖ ይሄ ሁሉ ሰው እየተጨፈጨፈ ነገ ኦዲት ቢደረግ ምን ያህል የአማራ እናቶች ናቸው የተገደሉት? ምን ያህል የአማራ ህጻናት ናቸው የተጨፈጨፉት? ትናንትናም በነበረው ጦርነት ምን ያህል የትግራይ ልጆች ናቸው የተጨፈጨፉት? ይሄ የሚያኮራው፣ proud የሚያደርገው፣ ይሄ በኩራት እንዲናገር የሚያደርገው ምን አይነት ህሊና ቢኖረው ነው? እነዚህ ጀነራሎችስ መቼ ነው ወደ ውስጣቸው ማሰብ የሚጀምሩት? ስለዚህ ሰዎችን በተለያየ የሱስ፣ በተለያየ የቅሌት እንትን ውስጥ በማስገባት ወደ ውስጣቸው እንኳን ማሰብ የማይችሉበትን ጊዜ ሁሉ አድርሷቸዋል ብዬ አስባለሁ። እና እንዲህ አይነት እንግዲህ ፉከራዎች ሰውየውን ላወቀው ምንም አይደለም፣ surprise አይደለም። ግን ላልተረዳው ሰውየውን ደግሞ ብዙ ሰው ሊገረም ይችላል የሚል እንትና ያለኝ እና ምንም ክስረት ነው። ያም ተባለ ፋብሪካ ማሳየ፣ ድሮን ማሳየ፣ ወደብም የነን ኋላ ሁሉም ኪሳራ ነው ለኔ፣ አለመብሰልንም ጭምር የሚያሳይ ነው። እና መጨረሻንም አለማሰብ፣ አንዳንዴ ሰው መጨረሻ ምን ይሆናል ብሎ አያስብም ወይ ትላለህ። ምንድን ነው መጨረሻው የዚህ ሰውዬ?
የእነዚህ ጀነራሎች መጨረሻ ምንድን ነው? የብአዴን መጨረሻ ምንድን ነው ብለህ ስታስብ በጣም እጅግ ሁሉ እንትን ያሳዝናል። Anyways ግን መልሼልህ ከሆነ አላውቅም። የኔ አስተያየት ይሄ ነው በላይ።
ፋኖ ጌታ አስራደ።